ምናምን አትበል። በቃ አውራ የምትፈልገውን ነገር እንዴ።
እስቲ ተረጋጊ በእናትሽ።
አረ ረጋጋ መቻልኩ ንገረኝ። ይሄ ተረጋግቼ ቁጭ አልኩ እኮ እኔ ተቀመጥኩ እኮ አክብሬ ሰው ነህ ብዬ አውራኝ።
ሰው ነህ ብዬ።
ከ110% ኦቻችሁ፣ ከ110% ኦቻችሁ ባለትዳር ወንዶች ላይ የምታረጉት፣ ልጅ ያለው ባለትዳር የሆነ፣ ሶስት አራት ልጅ ያለው ባለትዳር የሆነ እና አላቅም በቃ ያላገባ ጓደኛችሁን አቻችሁን።
እኔ ከቢኒያም እኮ አሁን ምንም ነገር አይደለም የምፈልገው፣ ልጄን ብቻ ሁለት እናድርግ፣ አንድ ሁለት ቀን ብቻ እንገናኝ ነው ያልኩኝ። በቃ አሁን የኔማ እንዳልሆነ ገብቶኛል፣ ግን ሁለተኛ ልጅ ያስወልድ።
ቤተሰብ እንደምን አላችሁ? ዛሬ መነጽር ያስፈልጋል። እውነቴን ነው የምላችሁ። ዛሬ እንግዲህ በደንብ የምናያቸው፣ የምናርማቸው፣ የምንመረምራቸው ነገሮች አሉ። እኔ የምለው የፋሲካን ባል መውሰድ የምትፈልጉ ሴቶች ጤነኛ ናችሁ? እንዴት ነው የሰውን ባል ገብታችሁ መሀል እየገባችሁ ዙጥ ዙጥ ብላችሁ ጸጥ ብላችሁ ሰው ቤት የምትገቡት? ደህና አይደላችሁ? አይሰራም? ዞሯል ወይ? ከዞረ እናስተካክለዋለን። ችግር የለውም። አዎ ብዙ ያላገቡ ወንዶች አሉና ባገቡ ሴቶች ላይ ዙጥ ዙጥ አትበሉ። ለማንኛውም ምንድን ነው ያሉ አትዬ መመጨቤ? በነገራችን ላይ ዛሬ appetite ከፍቷል። በጣም በደንብ እየበሉ ነው ያሉት። ለማንኛውም አዲስ ከመጣችሁ፣ ለዚህ ቤት አዲስ ከሆናችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተመልካቾች እንደምን አላችሁ? እንግዲህ እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት የቢኒ፣ የማመጫቤና የፋሲካ እና ሰሚራ እና ጉዳይ ነው። እናም እናም እያለን የምንሄድ ነገር የለም። ብቻ ውለን ባደረን ቁጥር አዲስ ነገር እናያለን፣ አዲስ ነገር እንሰማለን። አዎ ዛሬ ይችን ያደረግኳት እንግዲህ ምርመራዬን አሳምሬ አስተካክዬ ለማጠናከርና ትክክለኛ የሆኑ ነገር ለማግኘት ስለፈለግኩ ነውና ወደ ፕሮግራሙ እንገባለን። አዎ ወደ ፕሮግራሙ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አሁን ቀጥታ ወደ ጉዳዩ እንሄዳለን። ወደ ጉዳዩ ስንሄድ እንግዲህ እኔ በእውነት ያላመንኩት ያላሰብኩት ነገር እየሰማሁ ነው ያለሁት። አዎ አንዳንድ ጊዜ ዝንብ ራሱ እርጎ ውስጥ ዘጥ ብሎ ነው የሚገባውና አዎ እርጎ ነገር በነገራችን ላይ እርጎ ኪዳን ከሌለው ነው ዝንብ ሊገባ የሚችለውና ክፍት ከሆነ ነው ሊገባ የሚችለው። ስለዚህ የፋሲካ ባል ነው ለማቀማት የምትፈልጉ ሰዎች ደግሞ ምናልባት ፋሲካ በሩን ክፍት አርጋላችሁ ለቀቅ አርጋላችሁ ከሆነ እስኪ እንጠይቃታለን። አይ እኔ አልከፈትኩም አልፈቀድኩለትም እንዴት ሊገቡ ይችላሉ የምትል ከሆነም አብረን የምናይ ይሆናል። አሁን ጉዳዩን ወደ ፋሲካ አስተላልፋለሁ። ቀጥታ ወደሚቀጥለው እንሄዳለን። ተከታተሉ።
ባልልም ከ110% ኦቻችሁ፣ ከ110% ኦቻችሁ ባለትዳር ወንዶች ላይ ነው focus የምታደርጉት። ልጅ ያለው ባለትዳር የሆነ፣ ሶስት አራት ልጅ ያለው ባለትዳር የሆነ እና አላቅም በቃ ያላገባ
በቃ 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 አጨርሹ አጨርሹ። ስለማታውቂው አልልሽም። ያው ታውቂው ያለሽ እንግዲህ ለምን እንደሆነ አታውቂው። ትክክል ናት። እኔ የምለው ምንድነው እናንተ ዙጥ አድርጎ በልጆች አባት ላይ ወስዶ ወስዶ የሚጥላችሁ ሰይጣን ምንድን ነው? ንፋሱ ከየት የተነሳ ነው ወደ እነሱ የሚያነፍሳችሁ? እውነት ነው። እኔም በጣም ቅር ብሎኛል። አይዞሽ አይዞሽ ፋሲካዬ፣ አንዳንዴ ያጋጥማል። ነገር ግን ቅድም ያልኩትን ነገር እንዳራሽ። አዎ ዝንብ ራሱ የእርጎ ዕቃ ክፍት ከሆነ ነው ጸጥ ብሎ የሚገባውና በር እንዳከፍችላቸው አንቺ ቆልፊው። አዎ በሩን ቆልፊው፣ ማናቸው እንዳታስገቢ። እንዴ ምን ሆነሻል? እኔ የምለው ግን አንድ ነገር አለ፣ መጨረሻ ላይ ጠይቅሻለሁ። ይሄን ነገር ጠርጥረሹ ነው ወይስ ከነስረዲን ሰምተሽ ነው? ይሄን ማወቅ ፈልጋለሁ። ከኋላ ደግሞ መጥቶ እየነገሩሽ ካለ እነዛ ሰዎች ባልሽን ሊወስዱ እየፈለጉ ነው ማለት ነው።
አቅዶብሻል። እቅድና ፕላን አውጥቶ ጨርሷሉ። እነዛ ሰዎችን አባርሪያቸው። አዎ እስኪ ቀጥይ እናቴ።
ጓደኛችሁን አቻችሁን ከማግባት ይልቅ ያገባ ወንድ ላይ፣ ያገባ ወንድ፣ የወለደ ወንድ፣ ባለትዳር የሆነ ወንድ ላይ ማግባት ይቀናችኋል። አብዛኞቻችሁ።
እናንተ ኧረ ተው፣ አቻችሁን ፈልጋችሁ አግቡ። በሰው ባል በልጆች አባት ላይ ጾጥ ብላችሁ አትሂዱ። ኧረ ተው፣ በህግ አምላክ። እንዲህ ህግ የሌለበት ሀገር ውስጥ ነው እንዲህ ያለ ነው። ሌላ ቢቀር እኮ ህሊና ይወቅሳችኋል። አዎ ልክ እናንተ እንደሄዳችሁ እናንተን እንደደረበ በእናንተ ላይም ነገ ሌላ ትመጣለች፣ ይደርባል። Because ፈልጋችሁ እየሄዳችሁ ነዋ። ያ ስለዚህ ጠንቀቅ በሉ፣ ጠንቀቅ በሉ። እናንተ ራሳችሁን አስከብሩ እንጂ ተው ተው፣ የፋሲካን ባል እንዳናኩባት። አንቺ ደግሞ ጠበቅ አድርገሽ ለመያዝ ሞክሪ። እዚህ ጋር መተሽ ደግሞ ወሰድብኝ ብለሽ ነገ ብታለቅሽ አልሰማሽም። በደንብ በር ቆልፍ አድርግ፣ ቆልፊው፣ እሱም እንዳይወጣ እነሱም እንዳይገቡ። እሺ ቀጥይ እስኪ።
ለሌላም ጊዜያችሁ ባገባ ወንድ ላይ ባትደረቡ፣ የልጆች አባት በሆነ ወንድ ላይ ባትደረቡ፣ የሰው ትዳር
እንዳትደረቡ። እኔም እያልኩ ያለው ይሄ ነው። እንዳትደረቡ፣ እንዳትደረቡ። ብዙ ያላገቡ ወንዶች፣ ማግባት የሚፈልጉ ወንዶች፣ ማፍቀር የሚፈልጉ ወንዶች፣ መፈቀር የሚፈልጉ ወንዶች ሞልቶ እያሉ በተፈቀረ ወንድ ላይ፣ ባገባ ወንድ ላይ፣ በወለደ አባት ላይ ዞጥ ብላችሁ ሄዳችሁ ቤት እያንኳኳችሁ፣ አዎ መጀመሪያ ቤቷን ገንብታ አቃንታ የያዘችዋን ውጪ እኔ ገባለሁ የምትሉ ሰዎች ስነ ስርዓት ዋ ዋ ብያለሁ። እውነቴን ነው የምላችሁ። አይዞሽ አይዞሽ፣ ቅር ብሎሻል በጣም አይዞሽ። ቀጥይ እናቴ።
ባታፈርሱ እላለሁኝ ማለት ነው። እና የሚታያችሁና የእናንተን ህይወት ለማብራት የእናንተን ህይወት ለማስተካከል ስትሞክሩ የባለትዳር ሴቶችን የልጆች እናቶችን ባትነጅሱ እላለሁ። ግዴታ እናንተ ሀብት ስላላችሁ
እንዳታስነጅሱ። እናንተ ውዱ አድርጉ፣ ታጠቡ፣ በደንብ ታጥባችሁ ምናምን ነገር ሽቶ ተቀብታችሁ ምናምን ነገር የራሳችሁን ህይወት ኑሩ። እውነቴን ነው። አዎ ባለትዳሮች ቤት እየገባችሁ የሰውን ቤት አታስነጅሱ። ማስነጀስ ማለት ማፋታት ነው። አታፋቱ። አሁን አንዷን አፋትታችሁ ብታገቡ እናንተ ነገ ላለማፋታት ምን ዋስትና አላችሁ? እናንተም እኮ አንጥራገርጎ አውጥቶ ሌላን ያመጣል። ስለዚህ የሰውን ትዳር አትበጥብጡ። ቀጥ እናቴ አይዞሽ። በጣም ቅር ያለሽ ይመስለኛል። ይሁን ብቻ አላውቅም። ያው እንግዲህ ትላንትና ከትላንት ወዲያ ማለት ነው ሁለት ነገሮችን ተናግረሽ አንድ አስቀርተሽው ነበር። ይህንን ደግሞ ፓርቲውን በዚሁ ተናግረሻል። ለማንኛውም ዛሬ ተያይዘናል። በቀላሉ አንፋታትም እውነታውን እስከምናውቅ ድረስ። ቀጥይ።
ግዴታ እናንተ ሶስት አራት ቤት ስላላችሁ ገንዘብ ስላላችሁ ብቻ መታችሁ ባለትዳር ወንድ ላይ ፊት ማለት አይጠበቅባችሁም። So ነስር ብታገኙ
ምንድን ነው ያለችው? ነስርን ስታገኙ ያልሽው ነገር አልገባኝም። ቆይ ነስርን አንቺ እናገኘዋለን ብሎ ከፍተሽ በር ውጣ ብለሽ ትሰጫለሽ? አረ ቤት አስገብተሽ ሁለት እግሩን እስር አድርገሽ አንተ ስነ ስርዓት ይህንን ማለት ነው ያለብሽ እናት። ያው በነገራችን ላይ እኮ እናቴ ልቡ ካሄደ አይመለስም። አይዞሽ አይዞሽ፣ የትም አይሄድም። ነስር ደግሞ ምስኪን ልጅ፣ እውነቴን ነው የምላችሁ፣ የትም አይሄድም። እስኪ
ራሱ የራሷ ሁሉ ነገር የቻለ ሙሉ ቤት አላት እና ነስር ልክ እንደ ባሏ ወጥቶ ሊገባ ነው ተባልኩኝ እኔ ገና
ተብለሽ ነው እንጂ ከእሱ አልሰማሽም ተብሎ ብዙ ሰዎች በተባለው ማለት ነው ቤታቸውን አፈረሱ። እናቴ ቤታቸውን አፈረሱ። አዎ አንቺ ደግሞ በሰማሽው አትናገሪ እናቴ። ባልሽ ማለት ገበናሽ ነው። ባልሽ ማለት ያንቺ አንድ አካል ነው። ይሄ ግራ ቀኝ እጅሽ ነው። አንቺ ግራ እጅ ነሽ ለካ ቀኝ እጅሽ ነው። ስለዚህ እሱን ቁጭ አድርገሽ ጠይቂው እንጂ በተባልሽው ወጥተሽ እንዲህ ስታወሪ ምን አስበሻል? እቅድና ፕላን ያወጡ ሰዎች እኮ በዚህ ክፍተት ይገቡና ይጠቀማሉ። የሰው መጠቀሚያ መሆን ደግሞ የለብሽም እናቴ። አዎ ለማንኛውም ቤታቸውንም ምናቸውንም ወደ ጎን ታይላቸው። ቤት ማለት ቁሳቁስ ነው፣ ምንም ማለት አይደለም። አንቺ ግን ውዱ ባልሽን ለማንም እንዳትሰጪ እሱን ለመጠየቅ ሞክሪ። ቀጥይ እስኪ ቀጥይ።
ያው እሱ ይሄ ነው ብሎ አላስረዳኝም። እኔ ይሄን ከሰማሁ በኋላ ደግሞ እንዲያስረዳኝም እድሉን አልሰጠሁትም ማለት ነው እና
መስጣት ነበረብሽ። እድሉን ካልሰጠሽውማ እውነታውን በምን ታውቂያለሽ እንዴ?
ምን ነካሽ ፋሲካ? እድሉን ስጪውና እንዲያስረዳሽ ጊዜ time ስጪውና ተወያዩ፣ ተነጋገሩ። እሱ ያላሰበ ነገር ቢሆንስ እንዴት ታውቂያለሽ? እንደዛማ የራስሽ እኮ ስኳርሽ ነው ከፍ እያለ የሚሄደው። ጥሩ አይደለም። ቁጭ ብላችሁ ተነጋገሩ፣ ተመካከሩ። አዎ እድል ስጪው። አዎ እሱ ያላሰበ ነገር ከሆነ ደግሞ እየተሸወርሽ ነው ማለት ነው። አይዞሽ እናቴ አይዞሽ፣ ቀጥይ እስኪ እናቴ አይዞሽ።
በቃ ሁሉ ነገር አስጠላኝ፣ ሚዲያው አስጠላኝ። በቃ ጠፋሁኝ ከሚዲያ።
በቃ አይዞሽ፣ ሊያስጠላሽ አይገባም። ቅድም እንዳልኩሽ ቁጭ ብላችሁ ተነጋገሩ፣ ተመካከሩ፣ ተወያዩ። እስኪ ቆይ የሆኑ ጥጋበኞች ደግሞ ከች ብለዋሉ ዛሬ። ማን ማን ናቸው? እስኪ እትዬ ሳሚራና ጋሽ በቀለ፣ ጋሽ ቢኒ እስኪ ግቡ፣ መድረኩን ለእናንተ።
ወይ ፈጣሪ!
ፈጣሪ ምናምን አትበል። በቃ አውራ የምትፈልገውን ነገር እንዴ።
እስቲ ተረጋጊ በእናትሽ።
አረ ረጋጋ መቻልኩ ንገረኝ። ይኸው ተረጋግቼ ቁጭ አልኩ እኮ እኔ ተቀመጥኩ እኮ አክብሬ ሰው ነህ ብዬ አውራኝ።
ኧረ ለጦርነት የተዘጋጀ ሰው ነው የምትመስዪው። እውነቴን ነው የምልሽ። የምን መረጋጋት ነው እንዴ? ለውጊያ የገባ ሰው በቃ እንዳይቀድመኝ አለ አይደል? እንደዛ የመጣ ሰው ነው የምትመስዪው። ተረጋጊ፣ እውነቱን ነው። እስኪ ቀጥይ።
ሰው ነክ ብዬ።
አዎ ሰው ስለሆንክ ለማለት ነው። ሰው አይደለህም ለማለት ሳይሆን ሰው ነክ ብዬ፣ ያው ሰው ነካ ለዛ ነው እኔ አማርኛ በደንብ
መጣሁ አይደል?
ሰው ነክ ብዬ አልገባኝም። በነገራችን ላይ ሰው ነክ ብዬ ማለት እኮ ሰው ሰው ነክ፣ ነገር ግን እንደ ሰው ተነጋግረን ነገሮችን መፍታት እንችላለን ወይ የሚል እቅድና ሀሳብ ይዛ ስለመጣች ነው። እንደዛ ነው አይደለ ቤተሰቦቼ? አዎ። ግን like እያደረጋችሁ ነው ቤተሰብ፣ please like አድርጉ። አይከፈልበትም፣ ነፃ ነው። በጣም ነው የማመሰግናችሁ። ለማንኛውም ቀጥይ እናቴ ቀጥይ። እሷ እቺ መሳሪያ ይዛ ገባች መሰለኝ። በጣም የሆነ እጇ ራሱ እንዲህ ስታደርግ ታስፈራራለች። ቀጥይ።
ይኸው ላገኝሽ ፈለግኩ በተደጋጋሚ ያኔ
ቤት አትመጣም እንደ ግቢ አትመጣም። ለምን መንገድ ላይ ትጠራኛለህ? እኔ እኮ ቤት ሲደብረኝ ነው እዚህ ጋር።
አይ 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 ነገር ተበላሸ። በዛ በኩል ሁለተኛ ልጅ አስረግዘኝ፣ እኔ ካንተ ምንም አልፈልግም፣ የሚፈልገው ሁለተኛ ልጅ እንድታስረግዘኝ ነው ትለዋለች። በዚህ በኩል ደግሞ ግቢ አትመጣም ወይ ቤት አትመጣም ወይ ብላ ታቃጥሏለች። ቆይ ይሄ ልጅ ቆይ የት ይግባ? ቅድም እኮ ፋሲካ የተናገረችው ነገር ትክክል ነው። ፍርዶስ የተናገረችው እባካችሁ ሚስት ባለው ባል ላይ ዙጥ አትበሉ ያለችው እውነት ነው። ነገር ግን እኮ አሁን ቢኒ ሚስት አለው እንዴ? ታረቁ ሲባል ደግሞ ሰማሁ። ግራ ገብቶኛል እኔ። እስኪ ቀጥይ እናቴ።
አየር ላግኝ ብዬ ማንንም ትቼ ብቻዬን መጥቼ ቁጭ አልኩ። ለካ አንተ እየተከታተልከኝ ነው።
ምንድን ነው የምከታተልሽ? እዚህ መሆንሽን ነገርሽኝ።
እሺ አሁን ንገረኝ፣ በቀለም ፈለከኝ ንገረኝ፣ በስርዓት ንገረኝ።
ስደውልልሽ
ቅድም
ኧረ ተው በእናትህ ንገራት። እኔን ቤቴን አታበላሹ እንዴ! በጋሪ በፈረስ ብለህ ፈልጊያት መጥተህ እዚህ ከደረስክ በኋላ ደግሞ መች ፈለኩሽ ማለት አይቻልም። እውነቴን ነው የምልህ። አሁን ሌላ ችግር ውስጥ ሳታስገቡኝ ወደ ገደለው ቶሎ ቶሎ ንገራት። እንዴ!
አልክ። በቃ ወደ ገደለው ግባ።
ምን ቆይ ይሄን ያህል ያናደደሽ ምንድን ነው እንጂ?
እንዴት አያናድዳትም? እንዴት አያናድዳትም? በዛ በኩል የልጆችህ እናት የልጅህ እናት ሁለተኛ ልጅ ስጠኝና ቅደመር ሄድ ሂድ እያለች ነው። እንዴት ነው የማትናደደው? አንተ ደግሞ በማል ስጠፋባት። እስኪ ለማንኛውም ሀሳባችሁን።
እንደምወድ እንደማልወድ አውቃል ማለት ነው።
ታውቃለህ፣ በደንብ ነው የምታውቀው። እስኪ እንደው አንተ ስሜትህን እስኪ ለእኔ ያለህ ነገር ንገራቸው እንደው ለቤት
እውነቱ ነው፣ እውነቷን ነው፣ እውነቷን ነው። አሁን ሰከን ብላለች። በቃ ስለ ፍቅር ስነሳ የውስጡን አጣርታ መስማት ፈልጋለች እናቴ። አዎ ለማንኛውም ጥሩ ነው፣ ጥሩ ነው። እስቲ ፎጣ ነገር አታቃብሉኝ እናንተ። ሸጋ ነው፣ ሸጋ ነው። እስኪ አሁን ፍቅርን ግልጽልጥ አድርግላት፣ እንደው ምን ያክል እንደምትወዳት እንደው ደስ ይበላት እኮ ችው ብላለች እኮ እናቴ፣ ሀሳብ ውስጥ ገብታለች። አዎ ቀጥል እስኪ አባት።
ለተመልካች።
ያውቃሉ እኮ ግልጽ ነው። የወደደህን ውደድ አይደለም የሚባለው?
እኔማ ባይደገም ይሻላል። ማን ሁሉም ያውቃል።
ስትይ
ገና አልተማመናችሁም። ያንቺም የማይደገምበት ምክንያት የለም። ሲቲ የምትለው ጥያቄ ደግሞ አልተዋጠለትም ማለት ነው። አይ እዚህ ጋር ይበቃችኋል እናንተ። ከረጅም መንገድ ከሄደን የእናንተ አያስኬድም። እስኪ አንቺ ደግሞ ግቢ። ማነሽ? ብርቄ። ዛሬማ እንደው ትርፌ ሆነሻል። የምን ብርቄ ነው? እስኪ።
እኔ ከቢኒያም እኮ አሁን ምንም ነገር አይደለም የምፈልገው፣ ልጄን ብቻ ሁለት እናድርግ፣ አንድ ሁለት ቀን ብቻ እንገ
ከዛ በኋላ አውጥታ ልትጥለው ነው። አንድ ሁለት ቀን ተገናኝቶ ከዛ በኋላ ልጁን እንደተለመደ አውጥታ በቃ የራሴ ጉዳይ ልትለው ነው። ወይኔ እኔ እኮ እርቃችሁ የፍቅር እርቅ መሰለኝ። ለካ አንቺ ሁለተኛ ልጅ ልደርቢ በቃ ሁለተኛ ደግመሽ ከዛ በኋላ አታውቂውም አያውቅሽም። አሁን ነው ሚኒስትር የሚያስፈልገው። የአንቺ ውስጥ መንፈስ የተወጋ ይሁን ዛሬ። ወይኔ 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 ወይኔ። እስኪ ቀጥይ እናትዬ።
አይ ያልኩኝ በቃ አሁን የኔማ እንዳልሆነ ገብቶኛል፣ ግን ሁለተኛ ልጅ ያስወልደኝ።
ደገመችው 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 ደገመችው። አንደኛውን ብቻሽን እያሳደግሽ ሁለተኛ ሲደግም አሁንም ብቻሽን እያሳደግሽ ቡት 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 ብሎ በእግር መሄድ ሲጀምሩ እባካችሁ ቤኒሻን ጠሩልኝ፣ አስታርቁኝ፣ ሶስተኛ ልጅ መድገም እፈልጋለሁ። ሶስተኛ ልጅ መድገም እፈልጋለሁ።
ልጄ አንድ ናት።
አይ ይህንን ሴቶች እንዳሰቡ ይሄ አይነፋም። ከኖራችሁ አብራችሁ ኑሩ። ምቃች የምትፈልጉ ልጅ እንጂ ሰውየውን አትፈልጉም፣ ባልሽን አትፈልጉም ማለት ነው። መንፈሱ የተወጋ ይሁን። ቀጥይ እስኪ።
ልጄ አንድ ናት እያልሽ ነው አንቺም እዛ ሁለተኛ።
ዋይ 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 ዋይ፣ ችግር ውስጥ ገባ። በቃ ቤኒ ችግር ውስጥ ገባ። እኔ የታረቀ እርቅ ፍቅር መስሎኝ ነበር። ለካ እሷ ሁለት ሁለት ወይኔ ሁለት ቀን በሁለት ቀን ደግሞ ሁለተኛ ልጅ ይመጣል እንዴ? በነገራችን ላይ እሱም ባለትዳሮች ታውቃላችሁ፣ እኔ አላውቀውም። እስኪ
ሁለተኛ ልጅ እኔን ያስረግዘኝ በቃ ከዛ ምንም ነገር አልፈልግም። አቤት አይ አባቴ ሁለተኛ ልጅ ብቻ ነው የምፈልገው ማለት ነው። ሌላ ምንም ነገር አልፈልግም ከሱ።
ፈጣሪ ሆይ ምንድን ነው የምታሰማኝ? ወይኔ እናቴ፣ ሁለተኛ ልጅ አምሮሻል። አይዞሽ እናቴ ትወልጃለሽ። በቃ ከዛ በኋላ አሁንም ልታባርሪው ነው። የኔ ወንድም ተጎዳ እኮ በዛ በኩል ሰሚራ ትቆጥቷለች። በዚህ ይቅርታ እንግዲህ ጫቤ፣ እስኪ ቀጥይ።
ልጅ ብቻ ነው የምፈልገው ማለት ነው። ሌላ ምንም ነገር አልፈልግም ከሱ በቃ ሂዷል። ግን ሁለተኛ ልጅ መድገም እፈልጋለሁ። ለዛ ከሱ ጋር አንድ ሁለት ቀን ሶስት ቀን ምናምን መገናኘት እፈልጋለሁ።
ያንቺስ የተወጋ ይሁን የተወጋ ይሁን፣ መንፈሱን ወገውት። እውነቴን ነው የምልሽ። አስተግፊሩላህ አልዓዚም። እስኪ አንተስ ምን ትላለህ አባብዲ?
ባለቤት አለ?
አዎ አግብቻለሁ፣ ልጅም አለኝ።
ባለቤት አለ። ባለቤት አለ ምን ማለት መጣ
እኮ
ባለቤት አለ
እኮ ባለቤት ካላት አትፈልግም። በቃ ከባለቤቷ ጋር ትኑር። አንቺም ደግሞ ባለቤትሽን ሰብሰብ አድርገሽ ከእሱ ጋር መኖር ነው ያለብሽ። ምን ሆነሻል እንዴ? አንዳንድ ደግሞ ሚስት ያለው ባል ላይ ዙጥ ብላችሁ እየሄዳችሁ ቤትን ቁጥውጥ እያደረጋችሁ ምናምን ነገር አበጣብጣችሁ ዳር ቁጭ ብላችሁ እንደዚህ የምትመለከቱ ሰዎች ደህና ናችሁ? ልቦና ይስጣችሁ። እስኪ ምን ትላለህ? መጨረሻችሁ ምን ይሁን?
ምንድን ነው ባለቤት አለካ?
አቦ አብድዬ፣ እኔ ቆንጆ፣ እኔ ስጠብቅክ።
Wait, wait, my memory something searching. አንቺ ባለቤት ፈተሽ?
No, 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 no፣ ይኸው።
ለምን አልፈተሽም? እናቴ አባ ለምን?
አፋትተህ ልታገባት ነው? አይሆንም። ለማንኛውም ይመቻችሁ። እንግዲህ ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ ወዳችሁና ፈቅዳችሁ ስለተከታተላችሁ እስካሁን አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ። ሁልጊዜም ስለምታበረታቱኝ like፣ subscribe፣ comment በ share ኣችሁ ሸብረቅ ስለምታደርጉኝ ይመቻችሁ። ሰላማችሁን ያብዛልኝ። በሌላ ቪዲዮ እንገናኝ። ዛሬ ነበረን ቆይታ ይህንን ይመስላል። በትንሹም ፈታ እንዳላችሁ አልጠራጠርም።
መራመድ የሱ